የእቴጌ ጣይቱ ብጡል መታሰቢያ ሐውልት በደብረ ታቦር ሊገነባ ነው። ከእስር ቤት እንዲፈቱ መንግስት ፖለቲካዊ ውሳኔ ቢወስንም አቶ ኤርሚያስ አመልጋ ከእስር ቤት አልወጡም። ከአጼ ምኒልክ መታሰቢያ ሐውልት ስር የነበረው የቆርቆሮ ቤት ፈረሰ። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። የእቴጌ ጣይቱ ብጡል መታሰቢያ ሐውልት በደብረ ታቦር ሊገነባ ነው። በንግስቲቱ ብርሃን ዘኢትዮጵያ እቴጌ ጣይቱ የትውልድ አካባቢ ደብረ ታቦር የሚገነባው መታሰቢያ ሐውልት በመጪው ዓመት ከሚከበረው 125ኛው ዓመት የአድዋ ድል በዓል በፊት ግንባታው ሙሉ በሙሉ ተጠናቆ እንደሚመረቅ ታቅዷል። የሐውልቱ ግንባታ ፕሮጀክት አስተባባሪ አቶ ደናሁን እምሩ በተለይ ከኢትዮጲስ ጋር ባደረጉት ቆይታ እንደገለጹት ለእቴጌ ጣይቱ በደብረ ታቦር ብቻ ሳይሆን በአድዋ፣ በአዲስ አበባ ብሎም በአፍሪካ ሕብረት ጽሕፈት ቤት ግቢ ውስጥም ሐውልት ሊገነባላቸው ይገባል። አቶ ደናሁን ይህና መጪው ትውልድ ከእቴጌ ጣይቱ የፖለቲካ ንቃተ ሕሊና ብስለትን፣ የአመራር ችሎታንና የውሳኔ ሰጭነት አቅምን ብሎም ኢትዮጵያዊነትን ሊማር ይገባል ብለዋል። ይህ ተሞክሯቸው ለትውልድ እንዲተላለፍም በየአካባቢው የመታሰቢያ ሐውልታቸውን መገንባትና ታሪካቸውን ማስተላለፍ ተገቢ መሆኑን አብራርተዋል። በአርቲስት ዓለም ፀሐይ ወዳጆ የተጀመረው በአዲስ አበባ የእቴጌ ጣይቱን ሐውልት የማቆም እንቅስቃሴም ተጠናክሮ ሊቀጥል እንደሚገባ አሳስበዋል። ከእስር እንዲፈቱ መንግስት ፖለቲካዊ ውሳኔ ቢወስንም አቶ ኤርሚያስ አመልጋ ከእስር ቤት አልወጡም። ሰሞኑን በፖለቲካዊ ውሳኔ የ63 እስረኞች ክስ ቢቋረጥም 62ቱ ሲወጡ አቶ ኤርሚያስ አመልጋ ግን ወደ ስቱዲዮ እስከገባንበት ጊዜ ድረስ ከእስር ቤት አለመውጣታቸው ታውቋል። አቶ ኤርሚያስ ያልተፈቱት የፌዴራል ጠቅላይ አቃቤ ሕግ እንዲፈቱ ለቂሊንጦ እስር ቤት ደብዳቤ ባለመጻፉ ምክንያት መሆኑም ታውቋል። ጠቅላይ አቃቤ ሕግ በበኩሉ በአቶ ኤርሚያስ አመልጋ ጉዳይ መንግስት የአቋም ለውጥ አለማድረጉን አስታውቋል። ደብዳቤው ለእስር ቤቱ ተልኮ ከእስር እንደሚወጡም ጠቁሟል። አጼ ምኒልክ መታሰቢያ ሐውልት ስር የነበረው የቆርቆሮ ቤት ፈረሰ። አዲስ አበባ ፒያሳ አራዳ ጊዮርጊስ ፊት ለፊት በአጼ ምኒልክ መታሰቢያ ሐውልት ቅጥር ግቢ ውስጥ ቆርቆሮ በቆርቆሮ ተሰርቶ የነበረው አነስተኛ ግንባታ ፈርሷል። ቤቱ የሐውልቱን ኪነ ህንፃዊ ውበት ብሎም የዳግማዊ ምኒልክን ክብር የማይመጥን እንደነበር በመጥቀስ ባልደራስ ለእውነተኛ ዴሞክራሲ ፓርቲ እንዲፈርስ ሲጠይቅ ቆይቷል። ቤቱ ሐውልቱ ስር መገንባትና መፍረስ ሐውልቱ ያረፈበትን መሰረት የሚያናጋ እንደሆነም በባለሙያዎች ይታመናል። ሐውልቱ ስር የተገነባው ኢኪነ ህንፃዊ ግንባታ የፈረሰው ከመጪው 124ኛው የአድዋ ድል በዓል በፊት እንዲፈርስ ባልደራስ በጠየቀው መሰረት ነው። ሐውልቱ ስር የተገነባው ኢኪነ ህንፃዊ ግንባታ የፈረሰው ከመጪው 124ኛው የአድዋ ድል በዓል በፊት እንዲፈርስ ባልደራስ በጠየቀው መሰረት ነው። ዳግማዊ አጼ ምኒልክ የአፍሪካ ሀገራት ሁሉ በአውሮፓውያን ቅኝ ግዛት ሲገዙ ኢትዮጵያ በጣሊያን እንዳትወረር ያደረጉ፣ ህዝባቸውን ነፃ ያወጡ የወቅቱ መሪ ነበሩ። በአሁኑ ጊዜም ራሳቸው ጣሊያኖች ሳይቀር ብስለትና ጀግንነታቸውን የሚመሰክሩላቸው የጥቁር ህዝቦች ሁሉ የነፃነት ተምሳሌት ናቸው። አሜሪካዊቷ ሞዴሊስት አሽሊያ ግርሃም ልጇን በሳቸው ስም መሰየሟን መዘገባችን ይታወሳል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።